Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን አመሻችሁ ወይንም ደግሞ እንደምን አደራችሁ። ማንቸስተር ዩናይትድ በኦልትራፎርድ ሳውዝሃምፕተንን ከ1-0 እየተመራ በመጨረሻዎቹ 10 ደቂቃዎች ባስቆጠራቸው ሶስት ጎሎች ማሸነፍ ችሏል። ምስጋና ለአማድ ዲያሎ ይገባ። አማድ ዲያሎ ዛሬም የማንቸስተር ዩናይትድ hero ነበረ በዚህ season። አማድ ዲያሎ የማንቸስተር ዩናይትድ ተጫዋች ባይሆን፣ በተለይም ደግሞ ሩበን አሞሪም ከመጣ በኋላ ማንቸስተር ዩናይትድ አሁን ያለበት 12ኛ ደረጃ ሳይሆን maybe ዛሬ ከተጫወትነው ሳውዝሃምፕተን ጋር በነጥብም ሆነ በጎል እኩል ላለመሆናችን ምንም ዋስትና የለንም። የሚገርም የሚገርም ጨዋታ ነበረ። በተለይም ደግሞ ማንቸስተር ዩናይትድ ባለፉት ሁለት ጨዋታዎች ላይ ከሊቨርፑል እንዲሁም ደግሞ ከአርሰናል ጋር ባሳየው performance ምክንያት በማድረግ ብዙ ጨዋታዎች ይህንን ጨዋታ ቀሎን እናሸንፋለን የሚል ግምት ነበረኝ። Even ጨዋታው ከመጀመሩ በፊት I think ይህንን ጨዋታ በሰፊ የጎል ልዩነት የማሸነፍ እድል አለን ብዬ አስቤ ነበር። ነገር ግን ማንቸስተር ዩናይትድ በምንጠብቀው ሰዓት የማይጠበቁ ነገሮችን በማሳየት ዛሬም surprise አድርጎናል። በተለይም ደግሞ ሳውዝሃምፕተኖች I think በአብዛኛው የጨዋታ ደቂቃ ውስጥ ከዩናይትድ እጅግ እጅግ የተሻሉ ነበሩ። በተለይም ደግሞ like የመጀመሪያው አጋማሽ ከማንቸስተር ዩናይትድ በብዙ በብዙ መልኩ ጥሩ ነበሩ። በ stat ኦች የምናይ ከሆነ I think በ stat ረገድ በተለይም በመጀመሪያው አጋማሽ ዩናይትድ ከሳውዝሃምፕተን ያነሰ የጎል እድል ነበር የፈጠረው። አንድ ነጥብ ምንድን ነው ሳውዝሃምፕተኖች 1.26 የጎል xG ነበራቸው። እንዲሁም ደግሞ ማንቸስተር ዩናይትድ 0.92 ብቻ ነበር ያደረገው። ምንም እንኳን ዩናይትድ የተሻለ shot ኦችን ቢያደርግም አብዛኞቹ shot on target ወይም ደግሞ big chance ኦችን ሲፈጥሩ የነበሩት ሳውዝሃምፕተኖች ነበሩ። ነገር ግን ይህን ብልጫ ሳውዝሃምፕተኖች እንዴት ማንቸስተር ዩናይትድ ላይ ሊሰነዝሩ ቻሉ የሚለውን ስናይ I think በዚህ ጨዋታ ላይ ትልቁ ትልቁ የማንቸስተር ዩናይትድ ድክመት ነበረ ብዬ የማስበው ሳውዝሃምፕተኖች ከኋላ መስርተው ሲጫወቱ በጣም አቅልለናቸው ነበረ። ከሊቨርፑል ጋር ከአርሰናል ጋር ስንጫወት የነበረንን የ pressing effective ነት በዚህ ጨዋታ ላይ አላየንም። በቀላሉ ነበረ between the line ሲጫወቱ የነበሩት እነ ኮቢ ሜኑ፣ እነ ጋናቾ፣ እነ ብሩኖ፣ even እነ ራስመስ የሳውዝሃምፕተኖችን ከኋላ መስርቶ የመጫወት በቀላሉ የማንቸስተር ዩናይትድ የ final third የጎል አካባቢ ላይ ለመድረስ የሚያደርጉትን እንቅስቃሴ ለመገደብ በጣም በጣም ተቸግረን ነበር። ነገር ግን ቀደም ብዬ እንደጠቀስኩት ምስጋና ለአማድ ዲያሎ ይገባና ዛሬም ዛሬም ታድጎናል። ስለ አማድ ዲያሎ ብዙ ብዙ ማለት እንችላለን። መጀመሪያ ያለብን ነገር ግን በዚህ ጨዋታ ላይ ያስቆጠራቸው hat-trick ኩ I think በማንቸስተር ዩናይትድ ማሊያ ብቻ ሳይሆን በእግር ኳስ ታሪኩ ለመጀመሪያ ጊዜ hat-trick የሰራበት ጨዋታ ነው። ከዛ ባለፈ በዚህ ጨዋታ ላይ አማድ ዲያሎ በተለይም ደግሞ ሶስተኛዋን ጎል ሲያስቆጥር የቶተናም ጨዋታ ላይ I think የካራባኦ ካፕ ጨዋታ ላይ ይመስለኛል በሚገርም sprint ኳሶችን በመቀማት ጎሎችን እንዲሁም ደግሞ አደገኛ ኳሶችን በማቀበል ደረጃ በዚህ season ብዙ ነገሮችን ሲያሳየን ነበረ። እንደ ኦፕታም stat ከሆነ በዚህ season በ average በ90 ደቂቃ በ final third ኳሶችን በማሸነፍ ደረጃ ከየትኛውም የፕሪሚየር ሊግ ተጫዋች የበለጠ ነው። በአማካይ በአንድ ጨዋታ 1.7 ኳሶችን በ final third ያሸንፋል። I think በዚህ ጨዋታ ላይ አማድ ዲያሎ more ከተጫወተበት ከቀኝ wing back የተሻለ በቀኝ በኩል የሚገኘውን 10 ቁጥር ይዞ ቢጫወት more ጥሩ ነበረ። በተደጋጋሚ ከማንቸስተር ዩናይትድ የፊት መስመር ተጫዋቾች ከጋናቾ፣ ከራስመስ፣ ከብሩኖ ፈርናንዴዝ ይልቅ ይህ ተጫዋች ኳስ ሲይዝ ነበረ ማንቸስተር ዩናይትድ የሆነ ነገር ይፈጥራል ብለን እናስብ የነበረው። እንዲሁም ደግሞ እሱ ብቻ ነበረ እንደዚህ አይነት አስፈሪ እንቅስቃሴዎችን ሲያደርግ የነበረው። ስለ አማድ ዲያሎ ምን ማለት ይቻላል? He is just unbelievable. I think የ future ባላንዶራችንን እስከ 2030 ድረስ በቤታችን ለማስቆየት ማስፈረማችን I think በጣም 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 ትልቅ ትልቅ ዜና ነው። በተለይም ደግሞ በዚህ ሳምንት ነበረ እሱም ኮንትራቱን ያራዘመው። ከዛ ባለፈ I think ዛሬ ያስቆጠረው ሃትሪክ ከዋይን ሮኒ በመቀጠል በእድሜ ትንሹ የማንቸስተር ዩናይትድ ተጫዋች ሆኗል ሃትሪክ በማስቆጠር በፕሪሚየር ሊጉ። ማንቸስተር ዩናይትድም ለመጨረሻ ጊዜ ሃትሪክ ማስቆጠር የቻለ ተጫዋች የነበረው ክርስቲያኖ ሮናልዶ ነበረ በፕሪሚየር ሊግ ቶተናም ላይ። ከሱ በመቀጠል almost ከ3 ዓመት በላይ ሆኖናል። I think ማርኮስ ራሽፎርድ በፕሪሚየር ሊግ ለማንቸስተር ዩናይትድ ሃትሪክ አስቆጥሮ አያውቅም። ራሽፎርድ ብቻ ሳይሆን even ቡካዮ ሳካ በፕሪሚየር ሊግ ሃትሪክ አስቆጥሮ አያውቅም። ነገር ግን አማድ ዛሬም የማንቸስተር ዩናይትድ ድንቅ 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 ተጫዋች መሆኑን አሳይቶናል። ይህ ልጅ በቀጣይ የባላንዶር አሸናፊ እንደሚሆን ምንም ጥርጥር የለኝም። በዚህ ጨዋታ ላይ I think ስለ ማንቸስተር ዩናይትድ ከማውራት ባለፈ I think ስለ ሳውዝሃምፕተኖች ጥሩ ነገር በተወሰነ መልኩ ማለት ያለብን ይመስለኛል። በተለይም ደግሞ የሳውዝሃምፕተኖች ባልተጠበቀ መልኩ like ሊቨርፑሎች፣ አርሰናሎች ማንቸስተር ዩናይትድ ላይ ከኋላ መስርተው ለመጫወት ሲቸገሩ አይተናል። ነገር ግን በዚህ ጨዋታ ላይ የሳውዝሃምፕተን ተከላካዮች፣ midfielder ኦች እንዲሁም ደግሞ oh my day ሱሌማኒ የሚባለው የ winger ተጫዋቻቸው እንዲሁም ደግሞ ዲብሊንግ የሚባለው ተጫዋች የማንቸስተር ዩናይትድ wing back ኦችን በጣም በጣም ሲያስቸግሩ ነበረ። በተለይም I think ዮሮ በዚህ ጨዋታ ላይ nightmare ነበረ የነበረው ማለት ይቻላል። በጣም ተቸግሯል በዚህ ጨዋታ ላይ። በተደጋጋሚ የ 1v1 battle ኦችን ሲሸነፍ ነበረ። ፍጥነቱን፣ athletic ነቱን መቋቋም መቋቋም አቅቶት ነበረ። ጥሩነቱ I think ሱሌማኒ በዚህ ጨዋታ ላይ ዮሮን በተደጋጋሚ እንደማለፉ የማንቸስተር ዩናይትድ የጎል ክልል አካባቢ ሲደርስ የሚያደርጋቸው ሙከራዎች effective አለመሆናቸው ነው እንጂ የጠቀመን like እንደሚያገኛቸው ኳሶች፣ እንደሚያደርጋቸው dribble ኦች እና ፍጥነቶች like ጎል አካባቢ clinical ቢሆን I think በመጀመሪያው አጋማሽ ብቻ ሳውዝሃምፕተኖች 3-0 መምራት ይችሉ ነበረ። ዮሮ እንደ ዛሬ የወረደ ጨዋታን ያሳየበት እንቅስቃሴ I don't think በማንቸስተር ዩናይትድ ማሊያ ብቻ ሳይሆን ከመጣበት ከሬንስ ክለብም እንደዚህ የወረደ እንቅስቃሴ ያሳየበት ጨዋታ ያለ አይመስለኝም። ዛሬ በጣም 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 የወረደ እንቅስቃሴ አሳይቷል። ነገር ግን ለፕሪሚየር ሊጉ አዲስ ነው፣ ወጣት ነው። ባለፉት ጨዋታዎች ላይ ብዙም ጨዋታዎችን የመጀመር እድል እየተሰጠው አይደለም። ስለዚህ በአንድ ጨዋታ እሱን judge ማድረግ አልፈልግም። ነገር ግን ብዙ ስንተማመንበት የነበረው ነገር የ 1v1 battle ኦች ላይ ፍጥነቱን በመጠቀም እንዲሁም ደግሞ aggressive ነቱን በመጠቀም ትልቅ ነገር ያሳየናል ብለን expect አድርገን ነበር። በዚህ ጨዋታ ላይ አላየንም። ነገር ግን ቀደም ብዬ እንዳልኩት ወጣት ነው፣ ለፕሪሚየር ሊጉ አዲስ ነው። በዚህ season ሩበን አሞሪም የመጀመሪያ ተመራጭ እያደረገ እያጫወታቸው ያለው ተጫዋቾች እነ ሃሪ ማጓየር፣ እነ ማቴስ ዲለት እና እነ ማርቲኔዝ ስለሆኑ ይህ ልጅ more confidence ኡን እንዲሁም ደግሞ በጨዋታ ረገድ ለመሻሻል ብዙ game ኦችን ይፈልጋል። ከዛ ባለፈ I think በዚህ ጨዋታ ላይ ትልቁ የዩናይትድ ችግር የነበረው ተከላካዮቻችን በተለይም ደግሞ ጎል እስኪቆጠርብን ድረስ በጣም አፈግፍገው ነበረ ሲጫወቱ የነበሩት። የሩበን አሞሪም የ3-4-3 ምንድን ነው የ3-4-2-1 system effective ለመሆን I think ተከላካዮቹ በጣም aggressive መሆን አለባቸው። በተለይም ደግሞ midfielder ላይ ሁለት midfielder ኦች ብቻ ስላሉን like midfielder ቦታ ላይ የሚኖረውን overload balance ለማድረግ I think እነ ማርቲኔዝ aggressive በመሆን፣ እነ ማቴስ ዲሌት እንዲሁም ደግሞ ዮሮ ወደፊት በመግፋት እነ ኡጋርቴን እንዲሁም ደግሞ እነ ሜኑ መሀል የሚገኙ extra ተጫዋቾችን mark ማድረግ ነበረባቸው። በዚህ ጨዋታ ላይ ግን ይህንን ነገር አላየንም። እንዲሁም ደግሞ እነ ኮቢ ሜኑ፣ እነ ኡጋርቴ በዚህ ጨዋታ ላይ በተወሰነ መልኩ ደክመው አይቻለሁ። ወደ ተጫዋች rating ከማለፌ በፊት እንደ ቡድን ደረጃ ቀደም ብዬ እንዳልኩት maybe በሁለት ተከታታይ ሳምንቶች በጣም away በአንፊልድ እንዲሁም ደግሞ በኤምሬትስ ከባድ ጨዋታዎችን እንደማድረጋችን maybe በዛሬው ጨዋታ ላይ በአብዛኞቹ ተጫዋቾችን ድካምም አይቻለሁ። ነገር ግን ቀደም ብዬ እንዳልኩት I think በኦልድትራፎርድ ይህንን ጨዋታ ብንሸነፍ ኖሮ ከ1930 በኋላ ለመጀመሪያ ጊዜ ነበረ። ምስጋና ለአማድ ይገባና ይህንን መጥፎ ታሪክ ከመስራት ታግዶናል። በተጫዋቾች rating ደረጃ I think ብዙዎቻችን በዚህ ጨዋታ ላይ ከ5 በታች የምንሰጣቸው ብዙ ተጫዋቾች እንዳሉ ምንም ጥርጥር የለኝም። በእኔ በዚህ ጨዋታ ላይ እንደው በጨዋታ ረገድ I think ኦናና በመጀመሪያው አጋማሽ እርግጥ ነው በኡጋርቴ deflection ጎል concede አድርገናል። በተወሰነ መልኩ እሷን ኳስ ለማቆም ሞክሮ ነበር። ነገር ግን I think በእጁ ጠንካራ አለመሆኑ ማለት ይቻላል ያቺ ጎል ገብታለች። ሙሉ ለሙሉ የእሱ ጥፋት አላረጋትም። በ corner ጎል ሲቆጠርብን በዚህ season I think ለ10ኛ ጊዜ ነው። ዩናይትድ ከተቆጠረባቸው 29 ጎሎች ውስጥ 10ሮቹ የ set piece ኳሶች ነው። Still የ set piece ኳሶችን መከላከል አልቻልንም። በዚህ ጨዋታ ላይ maybe ለዚህ ነገር ተጋላጭ የሆነው ባለፉት ሁለት ጨዋታዎች ላይ በእንደዚህ አይነት የ set piece ኳሶች ያልተጋለጥነው ሃሪ ማጓየር ስለጀመረ በዚህ ጨዋታ ላይ ስላልጀመረ ሊሆን ይችላል። Anyways, I think ኦናና በዚህ ጨዋታ አብዛኞቹ ነገሮቹ ጥሩ ነበሩ። First half ላይ እነ ሱሌማኒ፣ እነ ማን ነበር በቀኝ በኩል የሚጫወቱት ተጫዋች የሚገራርሙ ሙከራዎችን ሲያደርግ save በማድረግ ደረጃ I think እሱ ነው ጨዋታ ላይ እንድንቆይ ያደረገን። እንዲሁም ደግሞ second half ላይ በተለይም ደግሞ ዘክሲ ከገባ በኋላ የሚያቀብላቸው ረዥም ኳሶች በጣም accurate ነበሩ። So I think ኦናና በዚህ ጨዋታ ላይ 6፣ 7 ይገባዋል፣ 6 ይገባዋል። ዮሮ I think ብዙዎቻችን እንስማማለን ይህ የዮሮ መጥፎ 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 ጨዋታ እንደሆነ። ነገር ግን ቀደም ብዬ እንደጠቀስኩት ይህ ተጫዋች ብዙ የመሰለፍ እድል እያገኘ አይደለም። ብዙ በተሰለፈ ቁጥር confidence ይኖረዋል፣ የራስ መተማመን ይኖረዋል፣ የፕሪሚየር ሊግ experience ይኖረዋል። ስለዚህ የዛሬው ጨዋታ ከብዙ መጥፎ ጨዋታዎች ውስጥ አንዱ ነው በቀጣይ የረዥም የማንቸስተር ዩናይትድ career ውስጥ። ነገር ግን የዛሬውን ጨዋታ ብቻ rate የምናደርግ ከሆነ I think በዚህ ጨዋታ ላይ 3 ይገባዋል። ማቴስ ዲሌት I think ዛሬ በመከላከል ደረጃ በተለይም ደግሞ ዮሮ ከወጣ በኋላ በቀኝ መስመር ተሰልፈው ሱሌማኒን በማቆም ደረጃ ከዮሮ የተሻለ ነገር አድርጓል። በ aggressive ነት እንዲሁም ደግሞ የአየር ኳሶችን በመከላከል የሚገርም ተጫዋች ነበረ። በሊቨርፑል ጨዋታ ላይ ባሳየው መጥፎ ነገር ለፔናልቲ ለመቆጠሯ ምክንያት ስለነበረ በአርሰናል ጨዋታ ላይ እንዲጫወት አልፈለግኩም ነበር። ነገር ግን በአርሰናል ጨዋታ ላይ የሚገርም ነበረ። ዛሬም በጣም በጣም ጥሩ የተጫወተ ተጫዋች ነው። I think 7 ይገባዋል እንደኔ። ማርቲኔዝ እንደ ማቴስ ዲሌት ሁላ ጥሩ ነበረ። ነገር ግን አንዳንዴ በ reckless ነት የሚሰራቸው challenge ኦች ቢጫ ካርድ እያሰጡት ነው። I think በሶስት ተከታታይ ጨዋታዎች ሶስተኛ ቢጫ ካርዱን አግኝቷል። በቀጣይ ሁለት ጨዋታዎች ላይ ቢጫ ካርድ የሚያገኝ ከሆነ I think ሌላ suspension ይገጥመዋል። So ማርቲኔዝ አላስፈላጊ ቦታዎች ላይ የሚሰራቸውን foul ኦች እንዲሁም ደግሞ የሚያገኛቸውን ቢጫ ካርዶች avoid ማድረግ አለበት። ነገር ግን I think ባህሪው ነው። ማርቲኔዝ even nickname ኡ Butcher ነው የሚባለው። So ያንን aggressive ነቱ ተው ማለት አይቻልም። ያህም ቢሆን ግን አንዳንዴ የሚሰራቸው foul ኦች እንዲሁም ደግሞ ቢጫ ካርዶች በቀጣይ ጨዋታዎች ላይ ዋጋ እንዳያስከፍሉን እፈራለሁ። ነገር ግን በዚህ ጨዋታ ላይ እንደ ማቴስ ዲለት ሁላ ጥሩ ነበር ብዬ አስባለሁ። እሱም 7 ይገባዋል። አማድ I think የ player ተጫዋቾችን rate ማድረግ ከጀመርኩ ጀምሮ 10 የሰጠው ተጫዋች የለም። እውነት ለመናገር አማድ በዚህ ጨዋታ ላይ ጨዋታውን ሲጀምር እንዲሁም ደግሞ እስከ 70ና እስከ 80 ደቂቃ ድረስ ጥሩ አልነበረም። የሚያደርጋቸው አብዛኞቹ የ final third pass ኦቹ፣ shot ኦቹ accurate አልነበሩም። ነገር ግን I think ሞሳላ ይመስለኛል አርሴን ቨንገር የተናገሩት ነገር ሁሌም በጭንቅላቴ ውስጥ አለ ብሎ ከስካይ ስፖርት ጋር ቃለመጠይቅ ሲሰጥ የሰማሁትኝ። ምንድን ነው ያሉት አርሰን ቬንገር ለሞ ሳላ? በፈለግከው አጋጣሚ በጨዋታ መካከል ኳሶችን የምትስት ከሆነ frustrated እንዳትሆን፣ ሁሌ ጨዋታው ላይ stay in the game፣ ጨዋታ ውስጥ ለመቆየት ሞክር። ምክንያቱም ሜዳ ላይ በቆየ ቁጥር እነዚህን አጋጣሚዎች ደግመህ ልታገኝ ትችላለህ። እነዚህንም አጋጣሚ የምታገኛቸውን አጋጣሚዎች ደግሞ የምታስቆጥር ከሆነ ሁሌም ልዩነት ፈጣሪነት የሆንክ ተጫዋች መሆን ትችላለህ ብለውታል። I think በአማድም በዛሬው ጨዋታ ላይ ያየነው ነገር ይህ ነው። እርግጥ ነው ከየትኞቹም የማንቸስተር ዩናይትድ የፊት መስመር ተጫዋቾች ወደፊት በመሄድ የሳውዝሃምፕተን ተከላካዮችን በመረበሽ ደረጃ አማድ ከመጀመሪያ ጎሉ በፊትም ጥሩ ነበረ። ነገር ግን በ final third የነበሩት ውሳኔዎች ከዚህ በፊት የምናውቀው አይነት ጥሩ አልነበረም። ነገር ግን ከ81ኛው ደቂቃ በኋላ አማድን ሳይሆን የአይቨሪ ኮስቱን ሊዮነል መሲን ያየነው። I think በዚህ ጨዋታ ላይ hat trick, hat trick, hat trick መስራቱ ከ10 በላይ የሚያሰጠው ቢሆን እሰጠዋለሁ። አማድ ቀደም ብዬ እንደጠቀስኩት የመጀመሪያው አፍሪካዊ ተጫዋች ሆኗል ከ10 በላይ የጎል involvement በማድረግ በማንቸስተር ዩናይትድ ማሊያ። የሚገርም ነው። በማንቸስተር ዩናይትድ ማሊያ ብዙ African ተጫዋቾችን አናይም። እነ ጄምባ ጄምባ፣ እነ የሳውዝ አፍሪካው ፎተን፣ yeah፣ ብዙ የማንቸስተር ዩናይትድ አፍሪካዊ ተጫዋቾች የሉትም። ለዛም ይመስለኛል በማንቸስተር ዩናይትድ የመጀመሪያው ከ10 በላይ የጎል involvement ያለው ተጫዋች መሆን የቻለው። ስድስተኛ ጎሉን ዛሬ አስቆጥሯል። ስድስትም assist ኦች አሉት። ይህ ተጫዋች የቀጣይ የማንቸስተር ዩናይትድ በተለይም ደግሞ የሩበን አሞሪም ቁልፍ ቁልፍ ተጫዋች መሆኑ አይቀርም። ሌላው midfielder ላይ ኡጋርቴ I think ጎሉን የሳውዝሃምፕተንን ጎሎች እሱን ያስቆጠረው እድል ነው ልንል እንችላለን። ነገር ግን በጨዋታ ረገድ ይህን ያህል ጥሩ ነገር አላየሁበትም። እርግጥ ነው ተቀይሮ ሲወጣ የእሱን ቅያሬ በተወሰነ መልኩ በመጠራጠር ተመልክቼ ነበረ። በተለይም ደግሞ ከጎኑ ሲጫወት የነበረው ብሩኖ ፈርናንዴዝ ነበረና I think ብሩኖ ፈርናንዴዝ ዲስፕሊን ስላልሆነ ቶቢ ኮሊየር እና ብሩኖ ፈርናንዴዝ midfielder ላይ አድርገን ሳውዝሃምፕተኖች የነበራቸውን መሀል ለመሀል ኳሶችን progress ለማድረግ አለመቸገራቸውን ተከትሎ ኡጋርቴ ከመውጣቱ በፊት ኡጋርቴ ከወጣ በኋላ የበለጠ የሚያስቸግሩን መስሎኝ ነበረ። ነገር ግን የእሱ መውጣት ብዙም እንዳልጎዳን አይተናል። I think ኡጋርቴ ሩበን አሞሪም ከመጣ በኋላ maybe የዛሬው ጨዋታ አንደኛ ራሱ ላይ ጎል ከማስቆጠሩ በተጨማሪ በጊዜ መቀየሩ maybe ይህ ጨዋታ በመጥፎ የሚባል ጨዋታው ይመስለኛል። ነገር ግን ይህን ያህል መጥፎ የሚባል ከ5 በታች የሚያሰጠው performance አልነበረም። So 5 እሰጠዋለሁ። ኮቢ ሜኑ I think በዚህ ጨዋታ ላይ ድካም የታየበት ተጫዋች ሆኖ አይቼዋለሁ። እርግጥ ነው ቀደም ብዬ እንደጠቀስኩት የማንቸስተር ዩናይትድ የዚህ ጨዋታ ትልቁ ችግር የነበረው ሳውዝሃምፕተኖች ከኋላ መስርተው ሲወጡ የነበረን pressing እንዲሁም ደግሞ man to man marking በጣም በጣም balanced የሆነ effective የሆነ አልነበረም። የፕሬሳችንም እንዲሁም ደግሞ man to man mark ኣችን effective አለመሆኑ ኮቢ ሜኑ በተደጋጋሚ በሁለት ተጫዋቾች በሶስት ተጫዋቾች ተከቦ ራሱን አውላላ ሜዳ ላይ ስናየው አይተናል። እንዳልኩትም ባለፉት ሁለት ወሳኝ ጨዋታዎች በሊቨርፑል በአርሰናል ጨዋታ ላይ እንደ መጀመሩና እንደ መጫወቱ I think በዚህ ጨዋታ ላይ በተወሰነ መልኩ መድከም ነገር አይቼበታለሁ። እሱም እንደ ኡጋርቴ ሁላ I think 5 ይገባዋል። ማዝራዊ እርግጥ ነው እንደ ዮሮ ብዙ የተፈተነ ተጫዋች አይደለም። ነገር ግን ከዮሮ ባልተናነሰ በቀኝ መስመር ሲጫወት የነበረው ደብሊን የሚባለው winger እንዲሁም ማዝራዊን ፈትኖታል። ነገር ግን ማዝራዊ ብዙ ጊዜ silly የሆኑ ስህተቶችን እንዲሁም ደግሞ ራሱን expose የሚያደርጉ ነገሮችን ሲሰራ አላየሁትም። ደብሊን በጣም ፈጣን ተጫዋች ነው። ነገር ግን ብዙም space ሲሰጠው አልነበረም። So ለእሱም ቢሆን በዚህ ጨዋታ ላይ 5 በቂ ይመስለኛል። ጋናቾ የመጀመሪያው አጋማሽ ከራስመስ የተቀበላትን ኳስ on target አለማድረጉ፣ ጎል አለማስቆጠሩ በጣም በጣም ሲያጅበኝ ነበረ። በሁለት ተከታታዮቹ ጨዋታዎች ላይ መጀመሩ አስደስቶኛል። በተለይም ደግሞ ሰሞኑን ስሙ ከናፖሊ ጋር ተያይዞ ሲነሳ ስለነበረ maybe ያ የዝውውር መስኮት ምንድን ነው ያ የዝውውር ዜና ራሱን እንደረበሸው አላቅም። ነገር ግን በዚህ ጨዋታ ላይ ጥሩ ነበረ። ማንቸስተር ዩናይትድ በተለይም በመጀመሪያው አጋማሽ ሳውዛምፕተኖችን ለማጥቃት ሲሞክር የነበረው በ transition በ counter attack ስለነበረ የእሱ መኖር ጠቅሞናል። ነገር ግን በ final third የሚወስናቸው ውሳኔዎች እንዲሁም ደግሞ የሚያደርጋቸው ሙከራዎች በጣም የወረዱ ነበሩ። በተለይም የራስመስን ኳስ ራስመስ በ selfish ነት ያችን ኳስ ለሱ ከማቀበል ይልቅ ራሱ መሞከር ይችል ነበረ። ነገር ግን አሪፍ ኳስ ነበር የሰጠው። Even on target ማድረግ አልቻለም። ነገር ግን ጨዋታውን መጨረሱ ገርሞኛል። I think ከጋናቾ መሻሻልን እያየሁበት ያለሁት ነገር ቢኖር like press በማድረግ እንዲሁም ደግሞ በ defensive ላይ I think ከቴንሃጉ ጋናቾ የተሻለ ነገር በሩበን አሞሪም ጋናቾ እያየን ነው። በዚህ ጨዋታ ላይ I think ለሱም 5 ይገባዋል። ብሩኖ ባለፉት ሁለት የማንቸስተር ዩናይትድ ጨዋታዎች man of the match ነበረ በሊቨርፑል፣ በአርሰናል። በዚህ ጨዋታ ላይ I think የእሱም እንደ ኮቢ ሜኑ ሁላ ትልቁ ችግር ብዬ የማስበው ፕሬሶችን ስናደርግ የቱን ተጫዋች ፕሬስ ማድረግ እንዳለበት እንዲሁም ደግሞ በቦታውን ሳይለቅ የቱን ቦታ cover ማድረግ እንዳለበት በዚህ ጨዋታ ላይ ብዙም አላየንም። ነገር ግን ጨዋታውን በተደጋጋሚ በተለያዩ ቦታዎች እየተጫወተ ነበረ የጨረሰው። ጨዋታው ሲጀመር በቀኝ መስመር፣ ከዛ በተወሰነ መልኩ ከተጫወተ በኋላ ከጋርናቾ ጋር ተቀያየረ ቦታ በግራው 10 ቁጥር ቦታ፣ ከዛ ኮቢ ሜኑ ሲወጣ በ midfielder ነት ተጫወተ። So ብሩኖ ፈርናንዴዝ ምንም እንኳን በ performance ደረጃ ጥሩ ባይሆንም ለሩበን አሞሪም tactical change ኦች ትልቁ ትልቁ ተጫዋች ነው። ከሶስትና ከአራት ቦታዎች በላይ ቦታዎችን እየተቀያየረ መጫወት የሚችል ተጫዋች ስለሆነ I think በዚህ ጨዋታ ላይ እሱ 6 ይገባዋል ብዬ አስባለሁ። ራስመስ ሆይላንድ he was unlucky, he was robbed፣ assist ተሰርቋል በጋናቾ። ቀደም ብዬ እንደጠቀስኩት ራሱ በ selfish ነት shot ማድረግ የሚችላት ጎል ሊያስቆጥርበት የሚችልበት position ላይ ሆኖ ነበረ ለጋናቾ assist ያደረገው። ነገር ግን አብዛኞቹ የ physical battle ኦችን የአየር duel ኦችን ሲያሸንፍ አልነበረም። በተለይም ደግሞ እሱን ቀይሮ ስለገባው ዘክሲ እናወራለን እና ሆይላንድ ትንሽ የመዳከም ነገር እንዲሁም ደግሞ የአየር ኳሶችን የማሸነፉ ነገር በዚህ ጨዋታ ላይ ጥሩ አልነበረም። ለሱም 5 ይገባዋል ብዬ አስባለሁ። የእናንተስ የተጫዋቾች rating ምን ይመስላል? ጨዋታውን የጀመሩት ተጫዋቾች rating ኣቸው ለእኔ እነዚህ ናቸው። ነገር ግን ጨዋታውን ተቀይሮ ከገባ በኋላ ስለቀየረው ዘክሲ ማውራት ያለብን ይመስለኛል። ስለ ዘክሲ ብዙዎቻችን ባለፈው የአርሰናል ጨዋታ ላይ የመጨረሻዋን ፔናልቲ ጎል ከማስቆጠሩ በፊት በኒውካስል ጨዋታ ላይ ስለደረሰበት ነገር ብዙዎቻችን እናስታውሳለን። እሱም በእግር ኳስ ታሪኩ በጣም መጥፎ የሚለው moment ነው ብዬ አስባለሁ። በቶተናሙ ጨዋታ ላይ በመጀመሪያ 32 ደቂቃዎች ላይ ጥሩ ባለመጫወቱ በመቀየሩ እውነት ለመናገር ከዛ ጨዋታ በኋላ I don't think ማንቸስተር ዩናይትድ ይህንን ተጫዋች በ January በውሰት ምንድን ነው በ loan ም ሆነ በ permanent deal መሸጥ የሚችል ከሆነ ቢለቀው ብዬ አስቤ ነበር። ነገር ግን የሚገርም ነው፣ ራሱን ባለፉት ሁለትና ሶስት ጨዋታዎች ላይ ያሻሻለበት፣ ተቀይሮ በገባባቸው ጨዋታዎች ላይ እያሳየ ያለው መሻሻል እንዲሁም ደግሞ ለውጥ የሚገርም ነበረ። ዛሬም ተቀይሮ ከገባ በኋላ I think ትልቁ ጨዋታውን የቀየረው ተጫዋች እሱ ነበረ። በተለይም ደግሞ በመጀመሪያው አጋማሽ የምናደርጋቸውን የረዥም ኳሶች፣ የኦናናን ኳሶች ራስመስ hold up ማድረግ አልቻለም ነበረ። በቀላሉ ኳሶቹን በተከላካዮች ሲቀማ ነበር። ነገር ግን ዘክሲ ከራስመስ የተሻለ ነገር አሳይቶናል ብዬ የማስበው እነዚህን የኦናና ረዥም ኳሶች control በማድረግ አጠገቡ ለሚገኙት ለነ ጋርናቾ፣ ለነ አማድ፣ ለነ ብሩኖ በማቀበል ደረጃ የሚገርም የሚገርም ነበር። ለእኔ I think ጨዋታው ወደ ማንቸስተር ዩናይትድ አሸናፊነት ለመቀየር ከአማድ ባልተናነሰ የዘርክሲ እንቅስቃሴ ትልቁን ትልቁን አስተዋጽኦ አድርጓል ብዬ አስባለሁ። I think ማንቸስተር ዩናይትድ ይህን ተጫዋች በውሰትም ሆነ በ permanent ዝውውር ማጣት የለበትም ብዬ አስባለሁ። በተለይም ደግሞ ከራስመስ የተለየ profile ስላለው፣ ራስመስ ከተከላካዮች ጀርባ space ኦች የሚኖሩ ከሆነ ፈጣን ስለሆነ maybe እንደዛ አይነት ኳሶችን በ high line የሚጫወቱ ቡድኖች ጋር ስንጫወት ራስመስን ማጫወት፣ እንዲሁም ደግሞ እንደ ዛሬ ሁላ ሳውዝሃምፕተኖች ጎል ካስቆጠሩ በኋላ በጣም ወደኋላ አፈግፍገው እየተጫወቱ ስለነበረ፣ space ኦች ስላልነበሩ፣ እንደ ዘርክሲ ያሉ የአየር ኳሶችን control በማድረግ፣ በአጭር ኳሶች ከሌሎች ተጫዋቾች ጋር link በማድረግ ጥሩ የሆነ ተጫዋች ስለሆነ I think we have to keep ዘርክሲን በቡድናችን ማቆየት አለብን ብዬ አስባለሁ። ሌላው ሳንጠቅስ ማለፍ ያለብን ነገር ቢኖር እንደ ዘርክሲ ሁላ ተቀይሮ ስለገባው አንቶኒ ነው። አንቶኒ ማንቸስተር ዩናይትድ ከአማድ በፊት አቻ የሚሆንበትን opportunity አግኝቶ ነበረ። ነገር ግን በዚህ መልኩ ስቷታል። I think አንቶኒን ከማስገባት ይልቅ ሩበን አሞሪም በቀጣይ ጨዋታዎች ላይ ከአካዳሚ የማናውቀው የ15 እና የ16 ዓመት ወጣትን ማጫወቱ የተሻለ ነው። በጣም ለመሳት የሚከብድ የሚከብድ ኳስ ነው የሳተው። ከዛ ባለፈ ከአንቶኒ እንቅስቃሴዎች በጣም annoy የሚያደርገኝ ነገር እንደ አማድ direct አይደለም። አማድ ኳስ ሲቀበል direct ወደ ተከላካዮች dribble በማድረግ ለማለፍ እንዲሁም ደግሞ ጎሎችን ለማስቆጠር ነው የሚሞክረው። አንቶኒ ግን አቀርቅሮ ቀና ብሎ ሰው አያይም። እንዲሁም ደግሞ ሁለትና ሶስቴ ከገፋ በኋላ ኳሱን ወደኋላ ነው የሚመልሰውና even ዛሬ ጥሩ አልነበረም። ከዚህ ከሳታት የጎል opportunity በተጨማሪ ነገር ግን እሱን ባየንበት አማድ የምናይ ከሆነ አማድ በጣም በጣም ልዩ ተጫዋች ነው። ያዝልቅልህ፣ ከክፉ ነገር ይጠብቅ ነው ምለው። የአማድ ይህንን ጨዋታ እንድናሸንፍ ትልቁን ትልቁን አስተዋጽኦ አድርጓል። የመጀመሪያው አፍሪካዊ የማንቸስተር ዩናይትድ ተጫዋች ሆኗል። ከ10 በላይ የጎል involvement ኦችን በማድረግ ከ2021 በኋላ የማንቸስተር ዩናይትድ የመጀመሪያው ተጫዋች ሆኗል ሃትሪክ በመስራት። እንዲሁም ደግሞ ከዋይን ሩኒ በመቀጠል በዕድሜ ትንሹ የማንቸስተር ዩናይትድ ሃትሪክ ያስቆጠረ ተጫዋች ሆኗል። ራሽፎርድ በፕሪሚየር ሊጉ definitely ከ300 በላይ ጨዋታዎችን አድርጓል። እስካሁን ሃትሪክ ሰርቶ አያውቅም። ቡካዮ ሳካ እስካሁን በፕሪሚየር ሊጉ ከ200 በላይ ጨዋታዎችን አድርጓል። እስካሁን ሃትሪክ ሰርቶ አይቀርም ሰርቶ አያውቅም። ነገር ግን የኛው አማድ ዲያሎ፣ future Ballon d'Or winner አማድ ዲያሎ ዛሬ ጥሩ ባልሆነበት 70ና 60 ደቂቃ ጥሩ ባልሆነበት ጨዋታ በመጨረሻዎቹ 10 ደቂቃዎች የሚገርሙ የግል ችሎታዎቹን ያሳዩበት፣ የግል ጥረቱን ያሳየበት፣ ተስፋ አልቆርጥ ባይነቱን ያሳየበትን ምርጥ ሶስት ጎሎች አሳይቶናል። Yeah, ይህን ይመስላል። በዛሬው ጨዋታ ላይ ምን ታዘባችሁ? በተጫዋቾች rating ደረጃስ እኔ ከሰጠኋቸው rating ኦች የተለየ የምሰጡት ነገር አለ? Comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ ቻናሉን share እንዲሁም ደግሞ ቪዲዮዎችን like ማድረግ እንዳትረሱ። በቀጣይ በፕሪሚየር ሊጉ ከብራይተን ጋር የምናደርገውን ጨዋታ ወደ ኦልድትራፎርድ በመሄድ ለማየት ትኬት ቆርቻለሁ። ወደዛው ስሄድ ጨዋታውን በተመለከተ ከጨዋታ በፊት ቪዲዮ እሰራለሁ። ወደዛውም ስሄድ ደግሞ vlog ነገር እሰራለሁ። በሌላ የ live እንዲሁም ደግሞ የቪዲዮ ፕሮግራም እስክንገናኝ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። Peace.